ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የሕይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ። ሰው መስራት ባይሆንልን ለመሰነድ እንሞክር የዛሬው ተከታይ ክፍል ነው። መቅድም፣ ሰው መፍጠር ባይሆንልን መሰነድ እንሞክር። የትኛውም ሀገር መሻገርና መሰልጠን የቻለው በሰዎች ነው። በጥቂት ሰዎች ትጋት፣ ጥረትና ንቃት። እነዚህ ሰዎች ደግሞ በሀገሬው ሰው ይሰራሉ፣ አሊያም ተስፋ ሊጣልባቸው ይደገፋሉ። ካልሆነም በሰው የመለወጥ ዋጋ ስለገባቸው የሚያስማማቸውንና ምልክት የሚሆናቸውን ሰው ይፈጥራሉ። ነገር ግን ወደኛ ስንመጣ የኛ ኢትዮጵያውያንን የውድቀታችን አንድ ግዙፍ እውነታ ፀሐይ የሞቀው ሀገር ያወቀው ይሉትን አይነት ብሂል ነው። ሰው መፍጠር አለመቻላችን። ሰው መፍጠር አለመቻላችን ብቻም ሳይሆን ጎትቶ የማክሸፍና የመጣል ልምዳችንንም በርካታ የታሪክ ጸሐፍት ዘግበውታል። ነገር ግን ከዚህ የውድቀት አዙሪት ውስጥ ታምራዊ በሆነ መንገድ የመውጫ መንገዱን ተያይዘነዋል። ሰው መስራት ሲያቅተን ራሱን በራሱ ጥረት ሰው ያደረገ ሰው ለኢትዮጵያ ደርሶላታል። ሰው ጠልፈን ከምንጥልበት መረባችንም በብዙ ታምራት አምልጦ ሰው ሆኖ ሰው ሊያደርገን እየጣረ ነው። ይህች ሀገር የሚታደጋትን፣ የሚለውጣትን፣ የሚያሻግራትን ሰው መስራት ሲያቅታት ራሱን ለሀገር ሰርቶ ያበቃ ሰው ነው ሰውየው ዶክተር አብይ አህመድ። ሆኖም ግን ከረዥሙ የሀገራችን የኢትዮጵያ ታሪክ እንደምንረዳው ዋነኛው ችግራችን ነገሮቻችንን በአግባቡ ሰንዶ ማስቀመጥና በተገቢው መንገድ ማሸጋገር አለመቻላችን ነው። በአግባቡ እውነታውን ዘግበን ያልሰነድነውና በማስረጃ ጭምር ያላስደገፍነው እውነት ደግሞ የፈለገውን ያህል ተጨባጭ እውነት ቢሆን በተራ ሐሜትና አሉባልታ መናዱ፣ ተስፋችንም ድንገት መጥፋቱ አይቀሬ ነው። ዶክተር አብይን አይደለም ለዓመታት፣ ለአንድ ሳምንት አብሮት የቆየ ሰው በርካታ ገጾች የሚወጡትን እውነታዎች ማጋራት ይችላል። እንደኔ ለጥቂት ዓመታት የማወቅ ዕድል የገጠመን ሰዎች ደግሞ አብይ ተጽፎ የማያልቅ ባለራዕይና የዚች ሀገር ተስፋ ስለመሆኑ በእርግጠኝነት መናገር እንችላለን። ለዚህም ነው ይህ መጽሐፍ መሰናዳቱ። ጀምሬዋለሁኝ። ኢትዮጵያ ታላቅ ታሪክና ዕድሜ ያላት ሀገር ናት። አያሌ ዘመናት የተለያዩ ትውልዶችን ከተለያዩ መሪዎች ጋር ይዘው መጥተው ይዘው ሄደዋል። ደግ ንጉሥ መጣ፣ ክፉ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። አዎን፣ ሁሉም ይሄዳሉ እንዳመጣጣቸው። ግን አንድ ነገር ከመቃብራቸው በላይ ሆኖ ይፈጃል ወይ ይበጃል። ታሪክ። ታሪክ ከመሪው ድርጊት ተነስቶ ፍጻሜው እንዳሻው ያልቃል። አንዳንድ ታሪኮች ክፋትን መሰረት ካደረገ ስሌት ተነስተው ሲጻፉ፣ ከፊሎች ካለማወቅ ይጻፋሉ፣ ቀሪዎች ደግሞ በእውነትና በእውቀት ይጻፋሉ። እነዚህ ታሪኮች ይበጃሉ ወይ ይፈጃሉ። ታዲያ ታሪክን የሚያህል ከመቃብር በላይ የሆነ መንፈስ ተሸክመን ከመቃብር በታች ያለውን መሪ መጣና ሄደ ማለት ከመሬት ስሩን አቋንጦ የያዘን ዛፍ ቅጠሉ ቢረግፍ አበቃለት ብሎ እንደማሰብ ነው። መሪ የዘመኑን ሀልዮ ተረድቶ ገዝቶ የአቅሙን ተክሎና ነቅሎ ሲያልፍ ታሪክ ነጋሪዎች ቀሪውን ዘመን የመተንበይ አቅም በብዕራቸው ላይ እንዳለ አምናለሁ። በረጅሙ የሀገራችን ዕድሜ ልክ ስናየው ግለሰብ የአንድ ወቅት መሪ ሲሆን፣ ታሪክ ደግሞ ዘመነ ተሻጋሪ ንጉሥ ነው ለማለት ያስደፍራል። ከእስከዛሬዎቹ መሰል ስራዎች የተሻለ ነገር ቀርቦበታል ብዬ ያቀበልኳችሁ ይህ መጽሐፍ በአቀራረቡ ለወዳጅ የሚተረክ ወግ ነው። ከጅምሩ የማሰፍራቸውን እያንዳንዳቸው ነገሮች ለወዳጆቼ ስተርክላቸው የነበረ፣ እነሱም በሚሰሙት ነገር ሁሉ ይደመሙ፣ ነገር ግን ለማመን በብዙ ይቸገሩ ነበር። አሁን ላይ ግን ሁሉንም ነገር በተግባር እያዩት ስለሆነ ደስ ይላል።
እንግዲህ በዚህ ስራ በጋራ አንባቢዎቼን ከወዳጆቼ ጋር ቀላቅዬ የወዳጅ ወግ ያለመቆጠብ አወጋችኋለሁ። የማወጋችሁ ያየሁትን ብቻ አይደለም፣ በካሜራዬም ጭምር ያስቀረሁትን እንጂ።
ምናልባት ባለማወቅ የማጎድለው ቢኖር እንጂ አንዳችም በዚህ ታሪክ ውስጥ የምጨምረው ነገር የለም።
ደግሞም በርካታ የምረሳው ነገር እንደሚኖር በእርግጠኝነት መናገር እችላለሁ። ታዲያ በመነሻዬ ላይ እንደገለጽኩት ይህ መጽሐፍ ሁሌም እየተሻሻለ የሚታተም በመሆኑ ይበልጥ እየተሟላ ይሄዳል። ስለ ቃላት ግድፈት ይቅርታ እየጠየቅኩኝ የዓመተ ምሕረት አጠቃቀም እንደ አውሮፓውያን አቆጣጠር የሚል እስካልጨመርኩበት ድረስ ሁሉም በኢትዮጵያ አቆጣጠር የሰፈሩ ናቸው። በመጨረሻም በመጽሐፍ ውስጥ የተጠቀምኳቸው ቃለ መጠይቆች ሁሉ በመጋቢትና ሚያዝያ 2010 ዓ.ም የተሰሩ መሆናቸውን ከግንዛቤ እያስገባችሁ እንድታነቧቸው እጠይቃለሁኝ። አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።